አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ጥቅምት 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የተጋድሏቸው ዜና ይህ ነው። ሴትም 7 ዓመት በሆነው ጊዜ መልካሙንና ክፉውን አወቀ። በጾምና በጸሎት ተወስኖ ይኖር ነበር። ከእግዚአብሔር ምሕረትን ይቅርታን ያገኝ ዘንድ ስለፈለገም ሁልጊዜ ለጸሎት ይቆም ነበር። ብዙ ጊዜም ከአባቱ ከአዳም ጋር መሥዋዕት በማሳረግ ይደክም ነበር። እርሱ መልኩ ያማረ ልቡም ገር የነፍሱን የሰውነቱን ባህሪ የሚጠብቅ ነበርና፣ ስለሆነም ሁልጊዜ መሥዋዕት ያሳርግ ነበር። እግዚአብሔርም በቁርባኑ ተደሰተ፣ በንጽሕናውም ተደሰተ። 7ቱ ዓመት እስኪፈጸም ድረስም አባቱና እናቱ በእግዚአብሔር ፈቃድ ነበሩ። ከመሠዊያው ከወረደ ቁርባኑንም ካከናወነ በኋላ መልኩ ባማረ መልአክ አምሳል ሰይጣን ታየው። ብርሃንም በእርሱ ላይ ያብለጨልጭ ነበር። በእጁም የብርሃን በትር ይዞ ነበር። በብርሃን ዝናርም የታጠቀ ነበር። ሴትንም በጥሩ ሰላምታ እጅ ነሳው፣ በጣፋጭ አነጋገርም ይሸነግለው ጀመር። ሴትንም ከዚህ ተራራ ለምን ትቀመጣለህ? ይህ ተራራ ከባድ፣ በድንጋይ በጠጠር መልካም ፍሬ በሌለው ዛፍ የተሞላ ነውና ቤት የሌለው በረሃ ነው። ጥሩ መኖሪያ ሀገርም አይደለም። በረሃ ፀሐያማ፣ ድካም፣ ሐዘን ያለበት ነው እንጂ። እኛ በጥሩ ቦታዎች እንኖራለን። ከዚህ ዓለም የተለየ ሌላ ዓለም አለ። ያማረች ዓለም ናት። ሥርዓቶቻችንም ያማሩ ሥርዓቶች ናቸው። ከሚስቶቻችንም ከእነርሱ የሚያምር የለም። ሴት ሆይ እኔ ከእነርሱ ላጋባህሻለሁ፣ አንተ መልካም እንደሆንህ አያለሁና በዚህ ምድር ለአንተ የምትሆን ጥሩ ሴት የለችም። በዚህች ዓለም የምትኖሩ ሁላችሁ አራት ናችሁ። እኛ ግን በዓለም ብዙ ነን፣ ደናግሎችም ብዙዎች ናቸው። አንዲቱ ከሌላኛይቱ ታምራለች። ዘመዶችን ታይ ዘንድ ልወስድህሻለሁ፣ የፈለግካትን የወደድሃትንም አጋባሃለሁ፣ በእኔ ዘንድም አኖርሃለሁ አሳርፍሃለሁም። እንደ እኛም በፍጹም ብርሃን ትሞላለህ፣ እኛ በምንኖርበት ዓለምም ትቀራለህ። ከዚህ ዓለም ከድካሙም ታርፋለህ፣ ወደ ድካምም አትመለስም። ቁርባንን አታሳርግም፣ ምሕረትን አትሻም፣ ኃጢአትን አታደርግም፣ እንስሳዊ ፈቲውን ዝሙትን አትፈጽምም። እኔ የምልህን ብትሰማኝ ከልጆቼ አጋባሃለሁ። ይህም በእኛ ዘንድ ኃጢአት አይደለም፣ እንስሳዊ ፍትወትም አይደለም። እኛ በምንኖርበት ዓለም አምላክ የለንም፣ ሁላችንም አማልክት ነን እንጂ። ሁላችንም ብርሃናውያን ነን፣ ሰማያውያን፣ ኃያላን፣ ጽኑዓን፣ ክቡራን ነን አሉ። ሴት ይህን ነገር በሰማ ጊዜ ተደነቀ፣ ልቡናውም ወደ ሽንገላ የተንኮል አነጋገሩ አዘነበለ። ሴትም ሰይጣንን አለው፣ ሌላ ዓለም ተፈጠረ ትላለህን? ከዚህ ፍጥረት ከዚህ ዓለም የሚያምር ሌላ ፍጥረት አለን? አለው። አዎ፣ እነሆ ስለ እነርሱ ለአንተ የነገርሁህን ሁሉ ሰማህ አለው። ሴትም አነጋገርህ ያማረ ነው፣ ማጽናናትህም አስደነቀኝ። ነገር ግን ወደ አባቴ ወደ አዳም ወደ እናቴ ወደ ሔዋን እስከምሄድ ድረስ ዛሬ ከአንተ ጋር መምጣት አልችልም። ያልኸኝን ሁሉ ነግራቸዋለሁ። ከአንተ ጋር እሄድ ዘንድ ከፈቀዱልኝ እመጣለሁ። ዳግመኛም ያለ አባቴና ያለ እናቴ ፈቃድ ይህን አድርግ ዘንድ እፈራለሁ አለው። እንደ ወንድሜ እንደ ቃየልም እጠፋለሁ። የእግዚአብሔርን ትእዛዝ እንደ ተደፋፈረ እንደ አዳምም እጠፋለሁ። አንተ ግን ቦታውን እነሆ አወቅከው፣ ነገ መጥተህ ጎብኘኝ አለው። ሰይጣንም ይህን ነገር በሰማ ጊዜ ሴትን አንተ የነገርኩህን ለአባትህ ለአዳም ካሳወቅከው ከእኔ ጋር ትመጣ ዘንድ አይፈቅድልህም። ነገር ግን እኔን ስማኝ፣ ከእኔ ጋርም ሂድ፣ ይህን ነገርም አትንገራቸው። ይህም ባይሆን አንተ በእኔ ዘንድ ክቡር ነህ። ይህን ያልሁህን ነገር ባትፈጽምም፣ ነገር ግን ወደ እኛው ዓለም ከእኔ ጋር እንሂድ፣ ማማሯንም ተመልከት፣ በውስጧም ደስ ይበልህ። ዛሬም በልጆቼ ዘንድ ተሸለም፣ እያቸውም፣ ፈቃድህንም ፈጽም፣ ደስም ይበልህ። በነጋው እኔ ወደዚህ ቦታ መልስሃለሁ፣ መኖር ከፈለግክም ከእኔ ጋር ትኖራለህ አለው። ሴትም የአባቴ መንፈስ በእኔ አድሯል፣ አንድ ቀን ከእነርሱ ከተለየው ይሞታሉ፣ በዚህም እግዚአብሔር ይወቅሰኛል። ወደዚህች ቦታ እንደምመጣ ቁርባንንም እንደማሳርግ የሚያውቁ ካልሆነ አንድ ሰዓትስ እንኳ ከእኔ አይለዩም፣ ወደ ሌላ ቦታ እንድሄድ አይፈቅዱልኝም። እኔ በፍጥነት ወደ እነርሱ በመመለሴ ልቦናቸው በእኔ ይደሰታል አሉ። ሰይጣንም አንድ ቀን ከእነርሱ ብትሰወር በአንተ ላይ ምን ይደርሳል? አንተ ወደ እነርሱ ትመለሳለህ አለው። ሴትም በእርሱ ላይ የበዛ ነገሩን ባስተዋለና እርሱም እንዳልተወው ባየ ጊዜ ሩጦ ወደ መሠዊያው ወጣ። ከእርሱ መድኃኒትን ድህነትን ፈልጎ እጁን ወደ እግዚአብሔር ዘረጋ። እግዚአብሔርም ቃሉን ላከ፣ ሰይጣንንም ረገመው፣ ከእርሱም ሸሸ። ሴት ወደ መሠዊያው መውጣቱም በልቦናው እንዲህ ስላሰበ ነው። መሠዊያው የቁርባን ማሳረጊያ ቦታ ነው። እግዚአብሔርም በውስጡ አለበት። መለኮታዊ እሳትም ትከበዋለች። ሰይጣንም ሊከፋብኝ፣ ድል ሊነሳኝ፣ ከዚህም ሊወስደኝ አይችልም በማለት ነው። ሴትም ከመሠዊያው ወርዶ ወደ እናቱና ወደ አባቱ ሄደ። ነገሩን ይሰሙ ዘንድ ሲፈልጉም በመንገድ አገኛቸው። እነርሱ ይጠባበቁት ነበር። መልአክ መስሎ ከታየው ከሰይጣን የደረሰበትን ሁሉ ይነግራቸው ጀመር። አዳምም ይህን ነገር በሰማ ጊዜ እጅ ነሳው። ለእርሱም የታየው ሰይጣን እንደሆነ አሳወቀው፣ አስገነዘበውም። ይዘውት ወደ ቤተ መዛግብት ወደሚኖሩበት ሄዱ። እነርሱም በእርሱ ደስተኞች ነበሩ። ከዚህች ቀን ጀምሮ በሚሄድበት ቦታ በቁርባኑ ማሳረጊያም ቢሆን ከእርሱ አይለዩም ነበር። ይህችም ለሴት ምልክት ሆነችው። እርሱም የ7 ዓመት ልጅ ነበር። አባታችን አዳምም ልቡ ፍጹም የሆነ ሴትን በተመለከተው ጊዜ ያጋባው ዘንድ ወደደ። ዳግመኛም ጸላኢ ሰይጣን እንዳይታየው ድልም እንዳይነሳው አሰበ። አዳምም ልጁ ሴትን ልጄ ሆይ የአቤልን እህት ልያን ታገባ ዘንድ እፈልጋለሁ፣ ከእርሷ ዘርን ታገኝ ዘንድ እግዚአብሔር ቃል ኪዳን እንደገባ ምድርን ትሞሉ ዘንድ ልጄ ሆይ ይህ ጥፋት በደል አይደለምና አትፍራ። እኔ ጸላኢ ሰይጣን ድል እንዳይነሳ ከመፍራቴ የተነሳ አጋባሃለሁ አለው። ሴት ግን ሊያገባ የሚወድ አልነበረም። ነገር ግን አባትና እናቱን ስለሚሰማ ስለሚታዘዝ አይሆንም አላላቸውም። አዳምም ለሴት ልያን አጋባው። እርሱም የ14 ዓመት ልጅ ነበር። 20 ዓመት በሆነው ጊዜ ልጅ ወለደ። ልጁንም ሄኖስ አለው። ዳግመኛም ሌሎችን ልጆች ወለደ። ሄኖስም አደገ፣ አጋባውም፣ ቃይናንንም ወለደ። ቃይናንም አደገ፣ አጋባውም፣ መላልኤልንም ወለደ። እነዚህ አባቶች አበው አዳም በሕይወተ ሥጋ እያለ ተወለዱ። እነርሱም በቤተ መዛግብት ነበሩ። አዳምም ዕድሜው 750 ዓመት ሆነ። ለመላልኤልም 130 ዓመት ሆነው። መላልኤል ባደገ ጊዜም ጾምን፣ ጸሎትን፣ ተጋድሎን ወደደ። የአባታችን አዳም የዘመኑ ፍጻሜ እስኪቀርብ ድረስ ይኸውም 930 ዓመት ነው። አባታችን አዳምም የዘመኑ ፍጻሜ እንደተቃረበ በተመለከተ ጊዜ ልጁን ሴትን ጠራው። ከቤተ መዛግብት ወደ እርሱ ቀረበ። ልጄ ሴት ሆይ ልጆችህን ሳልሞት ባርካቸው ዘንድ ወደ እኔ አቅርብ አለው። ሴትም ይህን ቃል ከአዳም በሰማ ጊዜ ከእርሱ ወጣ። እንባዎቹም በጉንጮቹ ፈሰሱ። ልጆቹንና የልጅ ልጆቹን ሰበሰበ። ወደ አባቱ ወደ አዳምም አመጣቸው። አባታችን አዳምም ሲዞሩ ባያቸው ጊዜ ከእነርሱ በመለየቱ አለቀሰ። ሲያለቅስ በተመለከቱት ጊዜም ሁላቸውም አለቀሱ። አባታችን አዳም ሆይ ከእኛ ትለይ ዘንድ እንዴት ይሆናል እያሉም በፊቱ ወደቁ። መሬትስ እንዴት ትውጥሃለች? ከዓይናችንስ እንዴት ትሰውርሃለች? እነርሱም ይህንን የመሰለውን ቃል አበዙ። አባታችን አዳምም ሁሉንም ባረከ። ሴትንም ከባረከው በኋላ ልጄ ሆይ አንተ በሐዘን በድካም የተሞላ ይህን ዓለም በዓለም የደረሰብንን መከራም ታውቃለህ። እኔ ንጽሕናህን የምትጠብቅ ትሆን ዘንድ አዝሃለሁ። ለእግዚአብሔር ታማኝ ንጹሕና ጻድቅ ትሆን ዘንድ ለሰይጣን አነጋገር ለሚያሳይህ ምትሃትም እንዳትንበረከክ ዛሬ የማዝህን ትእዛዜን ጠብቅ። ልጅህ ሄኖስንም እዘዘው። ሄኖስም ልጁ ቃይናንን ይህን ትእዛዝ ይዘዘው። ቃይናንም ልጁ መላልኤልን ይህን ትእዛዝ ይዘዘው። ይህ ትእዛዝም በልጆቻችሁ ሁሉ የጸና ይሁን። ልጄ ሴት ሆይ በምሞትበት ቀን ሥጋዬን ወስዳችሁ ከርቤ፣ ሰሊክ፣ ሚያ በሚባሉ ሽቶች ገንዙት። እንደዚህ አድርጋችሁም ከገነት እግዚአብሔር የሰጣቸው ምልክቶች ባሉበት በቤተ መዛግብት ተውኝ። ልጄ ሆይ በኋለኛው ዘመን ጥፋት ይመጣል፣ ፍጥረትን ሁሉ ያሰጥመዋል፣ ከ8 ሰው በቀር አይተርፍም አይቀርም። ልጄ ሆይ ከልጆቻችሁ የሚቀሩት እኒህ በዚህ ዘመን ከዚህ ቤት ሥጋዬን ከእነርሱ ጋር ይወስዱታል። ከእነርሱ ጋር በወሰዱት ጊዜም ከእነርሱ ወገን የሆነ ሽማግሌ ልጆቹን ያዛቸዋል። ከጥፋት ውሃ ከዳኑ በኋላ ሥጋዬን በመሬት ውስጥ ያስቀምጡ ዘንድ ሥጋዬ የሚቀመጥበት ቦታ የምድር መካከል ነውና። እግዚአብሔርም ከዚህ ይመጣል፣ ወገኖቻችንንም ሁሉ ያድናል። ልጄ ሴት ሆይ ዛሬም ለሕዝቦች የቆምህ ሁን። እግዚአብሔርን በመፍራት ጠብቃቸው፣ ወደ ጥሩ መንገድ ምራቸው። ለእግዚአብሔር ይደክሙ ዘንድ እዘዛቸው፣ ሰይጣንን እንዳይሰሙት እንዳያጠፋቸውም አስረዳቸው። ዳግመኛም ልጆችህን የልጅ ልጆችህን ከቃየል ልጆች ጋር ይቀላቀሉ ዘንድ ፈጽመህ አትተዋቸው፣ በሥራም በነገርም አይቅረቧቸው። አዳምም ሴትን ልጆቹን የልጅ ልጆቹን ሁሉ ባረከ። አዳምም ወደ ልጁ ወደ ሴት ወደ ሚስቱ ሔዋንም ተመለሰ። እግዚአብሔር ለእኛ ለምልክት የሰጠን ይህን ወርቅ፣ ዕጣን፣ ከርቤ ጠብቁት አላቸው። ጥፋት በሚመጣበት ዘመን ፍጥረቱን ሁሉ ያጠፋልና ያሰጥማልና፣ ወደ መርከቡ የሚገቡትም ከእነርሱ ጋር ወርቁን፣ ዕጣኑን፣ ከርቤውን፣ ሥጋዬንም ይውሰዱ። ወርቅ፣ ዕጣን፣ ከርቤ ግን ከሥጋዬ ከበድኔ ጋር ወደ መሬት ይመለሳሉ፣ ይቀበራሉ። ከረዥም ዘመን በኋላ ከሥጋዬ ጋር ወርቁ፣ ከርቤው፣ ዕጣኑ በውስጧ ያለባት ሀገር ትማረካለች። ሀገሯ ስትማረክም ወርቁ፣ ዕጣኑ፣ ከርቤው ከምርኮኛው ጋር ይማረካል። የእግዚአብሔር ቃል ክርስቶስ እስኪመጣ ድረስም አይጠፋም፣ ይጠበቃል እንጂ። ሰው በሆነ ጊዜ ነገሥታት ወስደው እጅ መንሻ ያቀርቡለታል። ወርቁ የሰማይና የምድር አምላክ የመሆኑ ምልክት ነው። ከርቤውም የመከራ ምልክት ነው። ዳግመኛም ወርቅ የሰይጣንን የአጋንንትንም ሁሉ ፈተና ድል መንሻ ምልክት ነው። ዕጣኑም እርሱ ክርስቶስ ከሙታን ተለይቶ የመነሳቱ ምልክት ነው። እርሱም በሰማያውያንና በምድራውያን ዘንድ ልዑል ታላቅ ነውና። ዳግመኛም ከርቤ እርሱ ክርስቶስ ከሰይጣን መራራ መከራን ሞትን የመቀበሉ ምልክት ነው። ልጄ ሴት ሆይ ዛሬም ለእኔ የገለጣቸውን ስውር የሆኑ ምስጢራትን እነሆ ለአንተ ገለጥሁልህ። ትእዛዜ ለአንተም ለሕዝቦችህም ጠባቂ ይሆን ዘንድ አለው። አዳም ሴትን አዞ ከፈጸመ በኋላ መለያያው ተፈታ። እጁ እግሩም ዛለ፣ አፉም ዲዳ ሆነ፣ አንደበቱም ፈጽሞ አልተናገረም። ዓይኖቹንም ከደነ፣ ነፍሱንም ሰጠ። በመጨረሻም ልጆቹ እርሱ እንደሞተ አስተዋሉ። ሰውነታቸውንም በእርሱ ላይ ጣሉ። ወንዶችም ሴቶችም ታላቆችም ታናሾችም ያለቅሱ ነበር። የአዳም ሞትም 930 ዘመን በዚህ ምድር ከኖረ በኋላ ነው። በፀሐይ አቆጣጠር ሚያዝያ 14 ቀን አርብ ቀን በ9 ሰዓት ሞተ። ይኸውም ዕለት የተፈጠረበት ቀን ነው። በዚሁም አረፈ። የሞተባት ሰዓትም ከገነት የወጣባት ሰዓት ናት። ሴትም በጥሩ ሁኔታ ገነዘው፣ ከደብረ ቅዱስ በሚገኙ በብዙ እጽዋት ሽታም አጠነው። ሥጋውንም ከቤቱ በምስራቅ በኩል አስቀመጠው፣ ቀበረው። ልጆቹም እስኪነጋ ድረስ ሌሊቱን ሁሉ እያለቀሱ በፊቱ ቆሙ። በፊቱም የሚያበራ መቅረዝ አደረጉ። ሴትና የሄኖስ ልጅ ቃይናን ወጡ። ወደ እግዚአብሔር ያቀርቡ ዘንድም ጥሩ የሆነ ቁርባንን ወሰዱ። ይሰዉ ዘንድም አዳም ለእግዚአብሔር ያቀርብበት ወደ ነበረው መሠዊያ ወጡ። ሔዋንም መጀመሪያ ቁርባናችንን ይቀበል ዘንድ እግዚአብሔርን እስክንለምነው ድረስ ታገሱ አለቻቸው። የባሪያው የአዳምንም ነፍስ ይጠብቅ ወደ ዕረፍትም ያሳርጋት ዘንድ ሁላቸውም ቆመው ጸለዩ። ጸሎታቸውን በጨረሱ ጊዜም የእግዚአብሔር ቃል መጣ። ስለ አባታቸው አዳምም አጽናናቸው። መላእክትም ወደ እነርሱ ወረዱ፣ አጽናኗቸውም። ከዚህ በኋላ ስለ እነርሱና ስለ አባታቸው አዳም መሥዋዕታቸውን ወደ እግዚአብሔር አቀረቡ። ቁርባኑን ከፈጸሙ በኋላም የእግዚአብሔር ቃል ከእነርሱ ወደ ታላቁ ሰው ወደ ሴት እንዲህ ሲል መጣ። ከአባትህ ጋር እንደነበሩ እንዲሁም ከአንተ ጋር ነኝ። ለአባትህ የገባሁለት ቃል እስኪፈጸም ድረስ ቃሌን እልካለሁ። አንተንም ዘርህንም አድናለሁ። የአባትህን የአዳምን ትእዛዝ ግን ጠብቅ፣ ዘርህን ከወንድምህ ከቃየል ዘር ጠብቅ አለው። እግዚአብሔርም መነጋገሩን አቆመ። ሴት፣ ሔዋን ልጆቹም ከደብር ከተራራ ወደ ቤተ መዛግብት ወረዱ። አዳም በመጀመሪያ በኤደን ምድር በቤተ መዛግብት ነፍሱ ከሥጋው የሞተችበት ነበር። በመሞትም አንድስ እንኳ አልቀደመውም፣ በበቀል የሞተ ልጁ አቤል ነው እንጂ። የአዳም ልጆችም ስለ አባታቸው አዳም ያለቅሱ ዘንድ 140 ቀን ቁርባንንም ያቀርቡ ዘንድ ቆሙ። አዳም ከሞተ በኋላም ሴት ከቃየል ልጆች የእርሱን ልጅ የልጅ ልጆቹን ለየ። ቃየልና ዘሩም አቤልን በገደለበት በስተ ምዕራብ ጫፍ ወረዱ። ሴትና ልጆቹ ወደ ቤተ መዛግብት በሚገኘው ተራራ ደቡባዊው ክፍል ተቀመጡ፣ ለአባታቸው የቀረቡ የሆኑ ዘንድ። ሴትም ሽማግሌ፣ ታላቅ፣ የሰውነቱ ደም ግባት ያማረ፣ በአስተሳሰቡም የጸና ነበርና በንጽሕና በንስሐ በገርነት ጠበቃቸው። ከእነርሱ ከልጆቹ አንዱስ እንኳ ወደ ቃየል ልጆች ይወርድ ዘንድ አልፈቀደም። ስለ ንጽሕናቸው ስለ ወደቁት ሰራዊተ መላእክት ፈንታ የእግዚአብሔር ልጆቹ ተባሉ። እነርሱ በቤታቸው ፈጽመው እግዚአብሔርን ያመሰግኑ ነበርና ይህችም ቤታቸው ቤተ መዛግብት ናት። ሴትም በአባቱ በአዳም ፊት ቆመ። ምሕረት ለእርሱ ለልጆቹም ፈልጎ ሌሊትም ቀንም ይጸልይ ዘንድ ቆመ። ልጆቹ ሲመካከሩበት በሰማ ጊዜ ሴትና ልጆቹም ምድራውያን ሥራ የማይወዱ ነበሩ፣ ስለ ሰማያዊው ይደክሙ ነበር እንጂ ሐሳብም ድርጊትም አልነበራቸውም። ምስጋናን፣ ክብርን፣ ዝማሬን ለእግዚአብሔር ያቀርቡ ነበር እንጂ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንክሳር መሠረት የአባታችን የአዳም መታሰቢያ ክብረ በዓል ሚያዝያ 6 ቀን መሆኑ ይታወቃል። በዚህ ዕለት የመታሰቡ ምክንያትም ዕለተ ሞቱ በዚህ ቀን በመሆኑ ነው። ገድለ አዳም ደግሞ በየወሮቹ መግቢያ በስድስት በስድስት ቀን እንደሚታሰብ ከተገለጠ በኋላ ዕለተ ዕረፍቱ ሚያዝያ 14 ቀን መሆኑን ያስረዳል። ይህ የ8 ቀናት ልዩነት ሊያመጣ የቻለው ገድሉ ዕለተ ዕረፍቱን በጎርጎሮሳውያን ዘመን አቆጣጠር በመግለጡ ነው። በአማካይ በጎርጎሮሳውያን የዘመን አቆጣጠርና በኢትዮጵያ የዘመን አቆጣጠር መካከል ከፈረንጆቹ አዲስ ዓመት እስከ ነሐሴ ወር ድረስ የ8 ቀናት ልዩነት መኖሩን ልብ ይሏል። በተለይም ዘመኑ ዘመነ ማርቆስ በሚሆንበት ዓመት ሚያዝያ ወር ላይ ከጎርጎሮሳውያን ጋር ያለን የቁጥር ልዩነት 8 ቀን ብቻ ነው። አዳም ያረፈው ደግሞ በዘመነ ማርቆስ ሚያዝያ ወር ነው። ይህም 930ውን የአዳም ዕድሜ ለአራቱ ወንጌላውያን ስናካፍላቸው 232 ደርሶ 2 ይቀራል። ቀሪው ቁጥር የሚያመለክተውም አዳም ያረፈው በዘመነ ማርቆስ መሆኑን ነው። ስለዚህ ገድሉ ለአዳም ሚያዝያ 14 ቀን ዕለተ ዕረፍቱ ነው ማለቱ ከሚያዝያ 6 ጋር ምንም አይነት የእውነት ተቃርኖ የለበትም። ወደ ቀደመ ነገራችን እንመለስ። ስለዚህም እነርሱ ሁልጊዜ የመላእክትን ቃላት ይሰሙ ነበር። እነርሱም በገነት መንገድ ያመሰግኑ ያከብሩም ነበር። ለተልእኮ ሲላኩ ወደ ሰማይም ሲወጡ ከሴት ከልጆቹ ንጽሕና የተነሳ ይሰሟቸው ያስተውሏቸውም ነበር። ዳግመኛም ገነት ከእነርሱ ሩቅ አልነበረችም። በመንፈሳዊ በመላእክት ክንድ 15 ክንድ ነው። ይህም ማለት አንዱ ክንድ በሰው 3 ክንድ ነው። ይህም 45 ክንድ ይሆናል። ሴትና ልጆቹም በተራራው ላይና በተራራው ታች ይኖሩ ነበር። አይዘሩም፣ አይለቅሙም፣ ሥጋዊ ምግብም ስንዴም አያዘጋጁም፣ ቁርባን ብቻ ነው እንጂ። ከማደሪያቸው ተራራም ከሚጣፍጡ ዕፅዋት ፍሬ ይመገቡ ነበር። ሴትም በየ40 ቀኑ ብዙ ጊዜ ይጾም ነበር። አረጋውያን ልጆቹም እንዲሁ ነበሩ። የሴት ዘሮች ነፋስ በነፈሰ ጊዜ የገነት ዕፅ ሽታ መዓዛ ያሸቱ ነበር። ከድንጋጤ የተለዩ ቅናት የሌላቸው ብፁዓን ንጹሐን ነበሩ። ክፋት፣ እርስ በርስ መጣላት፣ እንስሳዊ ጾር፣ ዝሙት የለባቸውም። ከአንደበታቸውም በደል፣ እርስ በርስ መረጋገም፣ ክፉ ምክር፣ እንደ ዓለሙ ሰው መሸንገል፣ መሐላ ፈጽሞ የለም። በከበዳቸው ጊዜም በጻድቁ በአቤል ስም ይለምኑ ነበር። በልጆቻቸው በሚስቶቻቸው ላይ ሁልጊዜም በማደሪያቸው ለልዑል እግዚአብሔር ጾም፣ ጸሎት፣ ስግደት በማቅረብ ድንቆች ነበሩ። በአባታቸው በአዳም በድንም ይባረኩ ይሻሹት ነበር። እስከ ሴት ዕድሜ ፍጻሜ ድረስ እንዲህ ያደርጉ ነበር። ጻድቅ ሴትም ልጆቹ ሄኖስን፣ ቃይናንን፣ የሄኖስን ልጅ የቃይናንን ልጆች ጠራቸው። የዘመኑ ፍጻሜ ደርሷል። ቁርባን በማደርግበት በመሠዊያው ላይ ድንኳን ልሠራ እወዳለሁ። ትእዛዙንም ሰሙ። ታናናሾችም ታላላቆችም ሁሉ ወጡ።
በዚህም ደከሙ። በመሠዊያው ላይ ያማረች ድንኳንን ሰሩ። የሴት ሐሳብም ከተራራው በልጆቹ ላይ በረከት ይሆን ዘንድ ነው። ከመሞቱ በፊት ስለ እነርሱ መሥዋዕትን ያሳርግ ነበር። የድንኳን ሥራ በተከናወነ ጊዜ በደከሙበት በዚህ ቦታ ቁርባን ያቀርቡበት ዘንድ አዘዛቸው። ወደ አባታቸውም አመጣቸው። ሴትም ይዞ ወደ ተራራው አወጣቸው። ቁርባናቸውን ይቀበላቸው፣ የልጆችን ነፍስ ይቅር ይል ዘንድ ከሰይጣን እጅ ፈተና ይጠብቃቸው ዘንድ ወደ እግዚአብሔር ጸለየ። እግዚአብሔርም ቁርባኑን ተቀበለ፣ ልጆቹንና እርሱንም ባረከ። እግዚአብሔር ለሴት እንዲህ ሲል ቃል ኪዳን ገባለት። ለአባቴ የገባሁለት የቃል ኪዳን ዘመን 5 ቀን ተኩል ሲፈጸም ቃሌን እልካለሁ፣ አንተንም ዘርህንም አድንሃለሁ። ሴት መሥዋዕቱን ተቀበለ። ልጆቹም እንዲሁ ከመሠዊያው ወረዱ፣ ወደ ቤተ መዛግብት ወጡ፣ በውስጧም ጸለዩ። ከአባታችን ከአዳም ጋርም ተባረኩ፣ ተሻሹበትም። ሴትም ትንሽ ቀኖችን በቤት ውስጥ ተቀመጠ፣ ታመመ፣ ሕመሙም ለሞት ነበር። የበኩር ልጁ ሄኖስ፣ የሄኖስ ልጅ ቃይናን፣ የቃይናን ልጅ መላልኤልም ወደ እርሱ መጡ። የመላልኤል ልጅ ያሬድ፣ የያሬድ ልጅ ሄኖክ፣ ሚስቶቻቸው ልጆቻቸውም ከሴት ይባረኩ ዘንድ ወደ እርሱ መጡ። ሴትም በእርሱ ላይ ጸለየ፣ ባረካቸው። በጻድቁ በአቤል ደምም እንዲህ ሲል አማላቸው። ልጆቼ ሆይ እኔ እለምናችኋለሁ፣ ከዚህ ከተቀደሰና ንጹሕ ተራራ ደብር ቅዱስ ከእናንተ አንዱስ እንኳ ይወርድ ዘንድ አትተዉት። ወንድሙን ከገደለው ከኃጢአተኛው ቃየል ልጆች ጋር እንዳትቀላቀሉ። ልጆቼ ሆይ ከእነርሱና ከኃጢአት ሁሉ እንደምንሸሽ እናንተ ታውቃላችሁ። ወንድሙ አቤልን ስለ መግደሉ በሚቻለን ሁሉ ከእርሱ እንሽሽ። በዚህ ነገርም ሴት የበኩር ልጁ ሄኖስን ባረከው። ዘመኑን በሙሉ ንጹሕ ሆኖ በአባታችን በአዳም ሥጋ በድን ፊት ያገለግል ዘንድ አዘዘው። ዳግመኛም ሴት ወደ ሠራው መሠዊያ ይመለስ ዘንድ የሕይወት ዘመኑን ሁሉ በእውነት በፍርድና በንጽሕና ሕዝቡን ይጠብቅ ዘንድም አዘዘው። ሴትም መለያያው ተፈታ፣ እጁና እግሩም ዛለ፣ አፉም ከመናገር ዲዳ ሆነ፣ ነፍሱንም ሰጠ። በ912 ዓመቱ ኅዳር 27 ቀን ሰኞ ቀን አረፈ። ለሄኖስም 20 ዓመት ሆነው። ሴትንም በመልካም አገናነዝ ገነዙት፣ ሽቱንም ቀቡት። ሥጋውንም ከአዳም ጎን በቀኝ በኩል በቤተ መዛግብት አስቀመጡት። 40 ቀንም አለቀሱለት። እንደ አባታቸው አዳምም ስለ እርሱ ስለ ሴት ቁርባንን አሳረጉ። ሴት ከሞተ በኋላም ሄኖስ ለሕዝቡ ቆመላቸው። አባቱ እንዳዘዘውም በእውነተኛ ፍርድ ጠበቃቸው። ለሄኖስ 820 ዓመት በሆነው ጊዜ የቃየል ዘሮች ብዙ ሆኑለት። እነርሱ ብዙ ያገቡ ነበርና እንስሳዊ ፍትወትን ይወዱ ነበርና ከገነት ተራራ በታች የምትገኝ ምድር እስክትሞላ ድረስ። በዚህ ዘመንም ከቃየል ልጆች ወገን የሚሆን ዕውሩ ላሜህ ነበር። ብዙ እንስሳትም ነበሩት። ከሚጠብቃቸው ትንሽ እረኛ ጋር ይልካቸው ነበር። ትንሹ እረኛ ምሽት ሲሆን በመጣ ጊዜም በአያቱ በላሜህ ከእናቱና ከአባቱ ጋር ያለቅስ ነበር። እነዚህን እንስሳት የእንስሳት ሌቦች እንዳይወስዱ እጠብቅ ዘንድ አልችልም። እኔን ስለ እነርሱ ወይም ስለ እንስሳቱ ይገድሉኛል። በቃየል ልጆች ውስጥ መስረቅ፣ መግደል፣ ኃጢአት መስራት በዝቷልና። ላሜህም በእርሱ ላይ ልቡናው ራራ፣ እውነት ነው እርሱ ብቻውን በእነርሱ ይሸነፋል አለ። ላሜህም ተነሳ፣ ከመታወሩ በፊት የነበረውን ወንጭፉንም ከሕፃኑ ወሰደ። ታላላቅ ገብሶችን፣ የተለመዱ መጠምጠሚያዎችን፣ ለእርሱ የነበረ መገለጫውን ምርኩዙን ያዘ። ከትንሹ እረኛ ጋርም ወደ በረሃ ይሄድ ነበር። በከብቶች ኋላም ተቀመጠ። ትንሹ እረኛ እንስሳቱን ይጠብቅ ነበር። ላሜህም ብዙውን ጊዜ እንዲህ ያደርግ ነበር። ቃየልም እግዚአብሔር ከተጸየፈውና ከረገመው ጊዜ ጀምሮ በመፍራት በመንቀጥቀጥ ይኖር ነበር። በቦታውም በመረጋጋት አይኖርም ነበር፣ ከቦታ ወደ ቦታ ይቅበዘበዝ ነበር እንጂ። ቃየልም ወደ ላሜህ ሴቶች ደርሶ ጠየቃቸው። እነርሱም ከእንስሳት ጋር በበረሃ እንደሆነ ነገሩት። ቃየልም ላሜህን ይፈልገው ዘንድ መጣ፣ ከበረሃውም ደረሰ። ትንሹ እረኛም ሲንቀሳቀስ ድምፁን ሰማው። ላሜህንም ይህ አውሬ ነው ወይስ ሌባ አለው። ላሜህም በወጣ ጊዜ አቅጣጫውን አመልክተኝ አለው። ላሜህም ወንጭፉን ዘረጋ፣ ቀስቱንም አዘጋጀ፣ አቅጣጫውንም ለወጠ። ቃየል ከበረሃ በወጣ ጊዜ እረኛው ላሜህን እነሆ ወጥቷልና ውጋ፣ ወርውር አለው። በጦርም ወጋው፣ በግንባሩም ወደቀ። ድንጋይ ባለበት ወንጭፍም ወነጨፈበት፣ በበረሃም ወደቀ። ሁለት ዓይኖቹም ተነቀሉ። በዚያን ጊዜም ሞተ። ትንሹ እረኛም ጌታዬ ሆይ የገደልኸው ቃየል ነው አለው። እጁም በእጁ የቆረጠ ላሜህ ከመጸጸቱ የተነሳ ጠፋ። በታናሹ እረኛ ራስም በመካከለኛ እጁ ችግር አደረገበት፣ እንደ ሞተም ወደቀ። ላሜህም አስቦ ድንጋይ አንስቶም መታው፣ ራሱንም ሰበረው፣ ሞተም። ነገሩም ብዙ ነው። ሄኖስም 900 ዓመት በሆነው ጊዜ የበኩር ልጁ የቃይናን ልጆች ሁላቸውም ወደ እርሱ ተሰበሰቡ። ሴቶቻቸውም ልጆቻቸውም ከእነርሱ በረከትን ፈልገው ያገኙ ዘንድ። በእነርሱ ላይም ጸለየ፣ ባረካቸውም። በጻድቁ በአቤል ደምም እንዲህ ብሎ አማላቸው፦ ከዚህ ከተቀደሰው ተራራ ከልጆቻችሁ አንዱስ እንኳ ይወርድ ዘንድ አትተዉ፣ ከገዳዩ ከቃየል ልጆች ጋርም አትቀላቀሉ። ቃይናን ልጁን ጠራው፣ ልጄ ሆይ ተመልከት፣ ልብህንም ወደ ሕዝቦች አድርግ፣ በጽድቅ በእውነት በንጽሕና አጽናቸው። በዘመኑ ሁሉ በአባታችን በአዳም ሥጋ ፊት ታገለግል ዘንድ የጸና ሁን አለው። ከዚህ በኋላም ሄኖስ በ905 ዓመቱ አረፈ። ቃይናንም ገነዘው፣ በቤተ መዛግብትም በአባቱ በአዳም በግራ በኩል አስቀመጠው። እንደ አባቶቹ ልማድም ስለ እርሱ ቁርባንን አሳረገ። ሄኖስ ከሞተ በኋላ ቃይናን አባቱ እንዳዘዘው ለሕዝቡ በእውነት ቆመ። በቤተ መቅደስም የአዳምን ሥጋ ያገለግል ነበር። ቃይናንም 901 ዓመት ኖረ። በእርሱ ላይም ሕማም ችግር ደረሰበት። የሚያርፍበት በደረሰ ጊዜ አበው ከሴቶቻቸው ከልጆቻቸው ጋር መጡ፣ ባረካቸው። በጻድቅ በአቤል ደምም እንዲህ ብሎ አማላቸው፦ ከዚህ ከተቀደሰው ደብር ተራራ ከእናንተ አንዱስ እንኳን ይወርድ ዘንድ አትተዉት፣ ከገዳዩ ከቃየል ልጆች ጋርም አትቀላቀሉ። የበኩር ልጁ መላልኤልም የአባቱን ትእዛዝ ተቀበለ፣ እርሱን ባረከው፣ ሞተም። ልጁ መላልኤልም በሽቱ ገነዘው፣ በአባቶቹ በኩልም በቤተ መዛግብት አስቀመጠው፣ ቀበረው። እንደ አባቶቻቸው ልማድም ስለ እርሱ ቁርባን አሳረጉ። መላልኤልም ለሕዝቡ ቆመ፣ በእውነት በቅንነት በንጽሕና እንዲጸኑ አደረጋቸው። ከቃየል ልጆች ጋር እንዳይቀላቀሉም ጠበቃቸው። እርሱም በቤተ መዛግብት ውስጥ ቆመ። በአባታችን በአዳም አጠገብ ይጸልይ ዘንድ ለእርሱም ለሕዝቡም ምሕረትን ያገኝ ዘንድ 895 ዓመት እስኪሆነው ድረስ እንዲህ አደረገ። ከዚህ በኋላ ታመመ። ልጆቹ ሁሉ ያዩት ዘንድ ወደ እርሱ ተሰበሰቡ። ከዚህ ዓለም ከመውጣት ከመሞት በፊት ሁላቸው ከእርሱ በረከትን ፈልገዋልና። መላልኤልም ተነስቶ ከአልጋው ተቀመጠ። እምባውም በጉንጮቹ በፊቱ ይፈስ ነበር። የበኩር ልጁ ያሬድንም ወደ እርሱ ጠራው፣ ፊቱንም ሳመው። ልጄ ያሬድ ሆይ፣ ሕዝብህን ትጠብቅ ዘንድ በእውነት በንጽሕናም ትመራቸው ዘንድ ሰማይና ምድርን በፈጠረው አምልሃለሁ አለው። ከዚህ ከተቀደሰው ተራራም ከእነርሱ አንዱስ እንኳ ወደ ቃየል ልጆች ይወርድ ዘንድ አትተወው። ልጄ ሆይ ስማ፣ ከእርሱ ጋር እንዳትጠፋ። በኋለኛው ዘመን በእነርሱ ምክንያት በመሬት ላይ ታላቅ ጥፋት ይሆናል። እግዚአብሔር በአዳም በፍጥረቱ ላይ ይቆጣል፣ በውሃም ያጠፋቸዋል። ዳግመኛም ዘርህ አንተን እንደማይሰሙ አውቃለሁ። ከዚህ ተራራም ይወርዳሉ፣ ከቃየል ልጆችም ጋር ይቀላቀላሉ፣ ከእነርሱ ጋርም ይጠፋሉ። ልጄ ሆይ ይቅር በላቸው፣ ጠብቃቸውም፣ በእነርሱ ኃጢአት የመጣው ለአንተም እንዳይተርፍ። መላልኤልም ልጁ ያሬድን በሞቱ ጊዜ ሥጋዬን ገንዝ፣ የአባቴ ሥጋ ባለበት በቤተ መዛግብት አኑረው። አንተም በሥጋችን አጠገብ ቁም፣ ወደ እግዚአብሔርም ጸልይ፣ ጠብቃቸውም፣ አንተ እስክታርፍ ድረስም አገልግሎታቸውን ፈጽም አለው። መላልኤልም ልጆቹን ሁሉ ባረከ፣ መረቀ፣ በአልጋው ላይም ተኛ፣ እንደ አባቶቹም።
አረፈ። ያሬድም መላልኤል አባቱ እንደሞተ በተመለከተ ጊዜ አለቀሰ፣ አዘነ። አቅፎም እጁንና እግሩን ሳመው። ልጆቹ ሁሉ እንዲያደረጉ መልካም አገናነዝንም ገነዙት። በአባቶቹ ሥጋ መቃብር አጠገብም አኖሩት። 40 ቀንም እያለቀሱ ቆዩ። ያሬድም የአባቱን ትእዛዝ ተቀበለ። ሕዝቦቹን በእውነት በንጽሕና ይጠብቃቸው ዘንድም እንደ አንበሳ ጸና። ከክፋት በቀር ሥራን ይሰሩ ዘንድም አዘዛቸው። ወደ ቃየል ልጆች እንዳይሄዱ ስለ እነርሱ ይፈራ ነበርና፣ ስለዚህም ብዙ ያዛቸው ነበር። ያሬድም 665 ዓመት እስኪፈጸም ድረስ ሕይወቱን ሁሉ ያዛቸው ነበር። ዳግመኛም ባሰብናቸው በዓመታቱ ፍጻሜ ምልክት ሆነለት። ሕዝቡን ያስተምር ይጸልይላቸውም ዘንድ በአባቶቹ ሥጋ ፊት እንደ አንበሳ የጸና ነበርና። ሰይጣንም በእርሱ ላይ ቀና፣ እርሱ ለልጆቹ ባለመፍረዱ ያለ ፈቃድ ይሰሩ ዘንድ። ሰይጣንም በመልካም ሰው አምሳል ተገለጠ። እርሱና ሰራዊቱ 5 ነበሩ። ከእነርሱም ያማረ ጽሕም ያለው ቁመቱም ከቤቱ በር የሚደርስ ነበር። ያሬድንም ከውስጡ አጠሩት። ያሬድም ወጣ፣ እንደ መልካም ሰዎች ደምግባታቸው ያማረ ሆኖ አገኛቸው። ከመልካቸው ከደምግባታቸው የተነሳ አደነቀ፣ ከቃየል ልጆች እንዳይሆኑ በልቡ አስቧልና። ዳግመኛም በልቡ የቃየል ልጆች ወደዚህች ተራራ ይወጡ ዘንድ አይችሉም አለ። በውስጣቸውም እነዚህን የሚመስሉ መልከ መልካሞች የሉም። ከእነዚህም ሰዎች ከዘመዶቼ አንድስ እንኳ የለም፣ እነዚህ የተሰደዱ ናቸው እንጂ። ያሬድም ከእነርሱ ጋር እጅ ተነሳሳ። ከእነርሱ ጋር ያለ ሽማግሌንም አለው፣ አባቴ ሆይ ምልክትህን አስረዳኝ፣ ካንተ ጋር ያሉ እነዚህ እነማን እንደሆኑ ንገረኝ፣ እኔ እንደ ስደተኛ አይሃለሁና አለው። ሽማግሌውም ያለቅስ ዘንድ ጀመረ። ሌሎችም ከእርሱ ጋር አለቀሱ። አረጋዊውም ልጄ ሆይ አታውቀኝምን አለው። አላውቃችሁም አለው። ሽማግሌውም እኔ እግዚአብሔር በመጀመሪያ የፈጠረው አዳም ነኝ፣ ይህም አቤል ልጄ ነው። ሰይጣን ባደረበት በወንድሙ በቃየልም ተገደለ። ይህ ሴትም ከእግዚአብሔር የለመንኩት ለእኔም የሰጠኝ ልጄ ነው አለው። በአቤል ፈንታም አጽናናኝ። ይህ የሴት ልጅ ሄኖስም ልጄ ነው። ይህ ሌላውም የሄኖስ ልጅ ቃይናን ነው። ይህም የቃይናን ልጅ መላልኤል ነው። ይህንም አባትህ አመለከተኝ። ያሬድም ከመልካቸውና ከሽማግሌው የተነሳ አደነቀ። አረጋዊው ሽማግሌም ልጄ ሆይ አታድንቅ፣ እኛ ዓለም ከተፈጠረ ጀምሮ እግዚአብሔር በፈጠራት በገነት ደቡባዊው ምድር እንኖራለን። እናንተ በታችሁ በምትኖሩበት በገነት ግን ያኖረን ዘንድ አልወደደም። ትእዛዙን በተላለፉ ጊዜ ከእርሱ አስወጣኝ። በዚህች ቤት የምኖር ሆኜ ቀረሁ። ከባድ የሆኑ ችግሮችም ደረሱብኝ። ዕለተ ሞቴ በተቃረበ ጊዜም በመልካም ሥነ ምግባር ሕዝቡን ይጠብቅ ዘንድ ልጄ ሴትን አዘዝሁት። ትእዛዙም ከአንዱ ወደ አንዱ እየተላለፈ ቆየ። ልጄ ያሬድ ሆይ እኛ በጥሩ ቦታዎች ውስጥ ነን። እናንተ ግን አባትህ መላልኤል በዚህ እንዳላችሁ እንዳስረዳኝ በድካም ውስጥ ናችሁ። ብዙ ጥፋት ይመጣል፣ ሁሉንም ምድር ያሰጥመዋል አለኝ። ስለ እናንተ በመፍራቴም ልጄ ሆይ ተነሳሁ። ልጆቼንም ከእኔ ጋር ይዤ አንተንም ልጆችህንም እናይ ዘንድ ወደዚህ መጣሁ። እኔም በዚህች ቤት ቁመህ ስታለቅስ አገኘሁ። ልጆችህም በዚህ ተራራ ተበትነው በበረሃ በድካም ናቸው። ልጄ ሆይ እኛ በመንገድ እስከዚህ ድረስ በመጣን ጊዜ ከዚህ ደብር ግርጌ ሌሎች ሰዎችን አገኘን። እነርሱም ባማረች እጽዋት ፍሬያት በበዙባት ብዙ ልምላሜም ባለባት ምድር ናቸው። ይህችም የገነት አምሳል ናት። ባገኘናቸው ጊዜ እናንተም እንደ እነርሱ ናችሁ ብለን አመሰገንን። አባትህ መላልኤል እነርሱ እንደ እነርሱ አይደሉም እስኪለን ድረስ። ልጄ ሆይ ዛሬም ምክሬን ስማ። አንተም ዘርህም ካላችሁበት ከዚህ ሕማም ታርፉ ዘንድ ወደ እነርሱ ውረዱ። ወደ እነርሱ መሄድ ካልፈለጋችሁ ተነስተህ ወገኖችህን ያዝ፣ ከእኛ ጋር ወደ ገነት ና፣ በአማረች ምድርም ተቀመጥ። አንተና ወገኖችህ ከምትኖሩበት ከዚህ ስቃይ ታርፋላችሁ አለው። ያሬድም ይህን ነገር ከሽማግሌው በሰማ ጊዜ አደነቀ። ወዲያና ወዲህም ተመላለሰ። በዚህች ቀን ከልጁ አንድስ እንኳ አላገኘም። ሽማግሌውም መልሶ እስከዚያች ቀን ድረስ መሸሸጊያችሁ የት ነበር አለው። ሽማግሌውም አባትህ ባያመለክተን ባላወቅን ነበር አለው።
ያሬድም ነገሩ እውነት እንደሆነ አመነ። ሽማግሌውም ያሬድን ነገሩ እውነት ከሆነ ለምን ተመለሰ አለው። ያሬድም ከአንተ ጋር ስለ መምጣት ወደ ነገርኸኝ ሰዎች ስለ መውረድም ከልጆቼ አንዱን አማክረው ዘንድ እፈልጋለሁ አለው። ሽማግሌውም ምክሩን በሰማ ጊዜ ዛሬ መማከሩን ይተው ዘንድ ያሬድን አለው፣ ከእኔ ጋር ና፣ ምድሪቷንም እንያት። እኛ የምንኖርባት ምድር ካስደሰተችህ ትኖራለህ፣ ወገንህንም ከእኛ ጋር እናመጣለን። ደስ ካላለችህም ወደ ቦታ ትመለሳለህ አለው። ያሬድም ከልጆቹ አንዱንስ እንኳ ያማክረው ዘንድ ሳይመጣ እንዲወጣ አጓጓው። ያሬድም ከቤት ወጣ፣ ከእነርሱ ጋር በመካከላቸው ሄደ። እነርሱም የቃየል ልጆች መኖሪያ ወደ ሆነው ወደ ተራራው ራስ እስከሚደርስ ድረስ ያረጋጉት ነበር። ሽማግሌውም ከጓደኞቹ አንዱን አለው፣ እኛ የእገሌን ሥራ ይዘናል፣ ያሬድን እናለብሰው ዘንድ ምርጥ ልብስን ወደ ቤት አመጣን። ከእነርሱ አንዱም እገሌ ሆይ ተመለስ አለው። እኛ እስክትመጣ ያሬድንም እስክናለብሰው ከዚህ እንቆያለን። እንደ እኛም ደም ግባቱ ያማረ ይሁን፣ ወደ ምድራችንም ይገባ ዘንድ የተገባው ይሁን አለ። ከእነርሱም አንዱ ተመለሰ። ትንሽ ራቅ እንዳለ ሽማግሌው ጠራው። መጥቼ እስክነግርህ ታገስ አለው። እርሱ ቆመ። ሽማግሌውም ወደ እርሱ ሄደ፣ እንዲህም አለው፣ የረሳነው ተግባር ይህ ነው። በቤት ውስጥ በሥጋዎች በአጽመ አበው የሚያበራውን ቀንዲል አጥፋ፣ ፈጥነህም ድረስብን አለው። ሽማግሌውም ወደ ጓደኞቹና ወደ ያሬድም ተመለሰ። እነርሱም ከተራራው ወረዱ። ያሬድም ከእነርሱ ጋር ወረደ። በቃየል ልጆች ቤት አካባቢ በሚገኘው ውሃ አጠገብም ተቀመጡ። ልጆቻቸው ጓደኞቻቸውም ልብሱን እስኪያመጣ ይጠብቁት ነበር። ይህም የተመለሰው ቀንዲሉን አጠፋ። ደርሰውም ምትሃትን አመጣ፣ አሳያቸው። ያሬድም በተመለከተ ጊዜ ከመልኩ ከደም ግባቱ የተነሳ አደነቀ፣ በልቡም ተደሰተ፣ እውነት እንደሆነም አመነ። እነርሱ ተቀምጠው እያለም ከእነርሱ ሦስቱ ተነሱ፣ ወደ ቃየል ልጆች ቤትም ገቡ። ዛሬም እኛም ጓደኞቻችንም እንበላ ዘንድ ወደ ውሃው አምጡልን። የቃየል ልጆችም በተመለከቷቸው ጊዜ ከእነርሱ የተነሳ አደነቁ። በሐሳባቸውም እነዚህ መልከ መልካሞች ናቸው፣ እነርሱን የሚመስል ፈጽሞ አላየንም አሉ። ተነስተውም ከእነርሱ ጋር ጓደኞቻቸውን ያዩ ዘንድ ወደ ውሃው አካባቢ ወጡ። መልካምንም አገኙ። ይሰበሰቡ ዘንድም እርስ በርሳቸው ተጠራሩ። እነዚህን መልከ መልካሞችም ያዩ ዘንድ ወንዶችም ሴቶችም ወደ እነርሱ ተሰበሰቡ። ሽማግሌውም እኛ በዚህች ምድራችሁ ስደተኛዎች ሰዎች ነን፣ ከእናንተ ጥሩ መብልን፣ መጠጥን፣ ሴቶችንም አምጡ፣ በእናንተ ዘንድም እንረፍ አላቸው። እነርሱም ይህን የሽማግሌ ነገር በሰሙ ጊዜ ሁሉም ከቃየል ልጆች እያንዳንዱ ሚስቱን በሌላም በኩል ሴት ልጁን ያመጣ ነበር። ወደ እነርሱም ብዙ ሴቶች ደረሱ። ከእነርሱ እያንዳንዱ ያሬድን ለራሱ ወይም ለሚስቱ ይፈልገው ነበር። ሁሉም እንደዚህ ያደርጉ ነበር። ያሬድም ይህን ሲያደርጉ በተመለከተ ጊዜ ከእነርሱ የተነሳ ሰውነቱ ተመሰጠች፣ ተጨነቀች። ከምግባቸውም አልተመገበም፣ ከመጠጣቸውም አልጠጣም። ሽማግሌውም ነፍሱ እንደተመሰጠች እንደተጨነቀች ተመለከተ። ያሬድንም አትዘን፣ እኔ ታላቅ ሽማግሌ ነኝ አለው። የምሠራውን ሥራ እንዳየህ እንዲሁ እንደ እኔ አድርግ። እጆችህን ዘርጋ፣ ከእነርሱም አንዷን ውሰድ አለው። ሌሎች ከእነርሱ አምስት ጓደኞችም በያሬድ ፊት እንዲሁ አደረጉ። እርሱ እንደ እነርሱ ያደርግ ዘንድ ያሬድም መጥፎ ሲያደርጉ በተመለከታቸው ጊዜ አለቀሰ። በሕሊናውም አባቶቼም እንዲህ አደረጉ አለ። በዚያን ጊዜም ያሬድ እጁን ዘረጋ፣ በተቃጠለ ልቡና በብዙ ውሃ ለቅሶም ለመነ። ከእጃቸው ያድነው ዘንድም ከእግዚአብሔር ምሕረትን ፈለገ። ያሬድ በጸለየ ጊዜም ሽማግሌዎቹም ጓደኞቹም ሸሹ፣ በጸሎቱ ቦታ የቆሙ ዘንድ አልቻሉም። ያሬድም ተመለሰ፣ አላያቸውምም። ነገር ግን ሰውነቱን በቃየል ልጆች መካከል ቆሞ አገኘ፣ አለቀሰ። እንዲህም አለ፦ አቤቱ ጌታዬ ሆይ፣ አባቶቼ ካስረዱኝ ከእነዚህ ጋር እንዳታጠፋኝ። ዛሬም ጌታዬ አምላኬ ሆይ፣ እኒህ ያሳዩኝ አባቶቼ እንደሆኑ አስቤ ነበር። ዛሬ ግን በዚህ ጥሩ ሁኔታ ምትሃት የሆኑብኝ ሰይጣናት ሆነው አገኘኋቸው። እኔ አውቄባቸዋለሁና ዛሬም ጌታዬ ሆይ ከእነዚህ ሰይጣናት እንዳዳንኸኝ እኔ በመካከሉ ከቆምኩበት ከዚህ ዘር ወገን አድነኝ። ከመካከላቸው ያወጣኝ ዘንድም መልአክህን ላክ፣ ከመካከላቸው እሸሽ ዘንድ ኃይል የለኝምና አለ። ያሬድም ጸሎቱን በፈጸመ ጊዜ እግዚአብሔር መልአኩን ወደ እርሱ ላከለት፣ ከመካከላቸውም ወሰደው።
ከተራራው ላይም አስቀመጠው፣ መንገዱንም አሳየው አስረዳውም። ከእነርሱም ጋር ሄደ። የያሬድ ልጆችም ከሰዓት በኋላ ይጎበኙት ዘንድ ልማድ ነበራቸው። ከእርሱም ይባረኩ ይመረቁ ነበር። በሚሰሩት ሁሉ ይማከሩ ነበር። ሥራ ሲኖርም ይሰሩለት ነበር። በዚህ ሰዓት በመጡ ጊዜም ያሬድን አላገኙትም። ቀንዲሉ ጠፍቶ የአበው ሥጋ አጽምም ወድቆ አገኙት። በእግዚአብሔር ኃይልም ከእነርሱ ቃል ትወጣ ነበር። እነርሱም ልጃችን ቃየልን እንዳጠፋው ያጠፋው ዘንድ ፈልጎ ሰይጣን በልጃችን ምትሃት አደረገበት አሉ። እነርሱም የሰማይና የምድር አምላክ ሆይ ከሰይጣን እጅ ልጃችንን አድነው፣ ሰይጣን በፊቱ ታላቅ ምትሃትን አድርጓልና ይሉ ነበር። በእግዚአብሔር ኃይልም ብዙ ሥነ ምግባራት ይነጋገሩ ነበር። የያሬድ ልጆችም ይህን ቃል በሰሙ ጊዜ ፈሩ፣ ስለ አባታቸውም አለቀሱ። የደረሰበትን እነርሱ አያውቁም ነበርና። በዚህች ዕለት ፀሐይ እስኪገባ ድረስ ስለ እርሱ ያለቅሱ ነበር። ያሬድም መጣ፣ ፊቱም የከፋ ነበር። ወደ ቤት በቀረበ ጊዜም ከአባቶቹ በመለየቱ ሐሳቡ ደክሞ ሥጋውም አዝኖ ልጆቹ አዩት። ወደ ቤትም ፈጠኑ፣ በአንገቱም ተጠምጥሞ አለቀሱ። አቤቱ አባታችን ሆይ እስከ ዛሬ የት ትተኸን ሄድህ? ይህ ልማድህ አይደለምና አሉት። ዳግመኛም አባታችን ሆይ ከዚህ ቦታ በተሰወረ ጊዜ ከአባቶቻችን በድኖች ቀንዲሉ መብራቱ ጠፍቷል፣ ወድቀውም ቀርተዋል፣ ድምፅም ከእነርሱ ይወጣ ይሰማ ነበር አሉት። ያሬድም ይህን በሰማ ጊዜ አዘነ፣ ወደ ቤትም ገባ። በድኖችንም ወድቀው መብራቱም ጠፍቶ አገኛቸው። እነርሱም ከሰይጣን እጅ የሚድንበትን ይሹለት ነበር። ያሬድም በበድኖቹ ላይ ወደቀ፣ እጅም ነሳቸው፣ አለም አባቶቼ ሆይ እናንተም በምፈልግበት ጊዜ እግዚአብሔር ከሰይጣን እጅ አዳነኝ። እኔም እግዚአብሔርን ትለምኑት ዘንድ ለምናችኋለሁ። እስከምሞትባት ቀን ድረስ ከእርሱ ከሰይጣን ይጠብቀኝ ይሰውረኝም ዘንድ አለ። የቅዱሳን ልመናቸው አማላጅነታቸው ከሁላችን ጋር ይሁን። አቡነ ዘበሰማያት።